እንግዲህ እዚህ ጋር ነው ያለው እና እዛ ውስጥ ኦርቶዶክስ ላይኖር ነው። ጅግጅጋ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። ስልጤ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። ጋሞ ጎፋ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። አጣዬ ከሚሴ ምንድን ነው የሆነው? እዛ ውስጥ ኦርቶዶክስ ላይኖር ነው። የት ጋር ነው? ተንሳፈናል። ወደዳችሁ ጠላችሁ አንሳፈውናል። ከመሬት አስለቅቀውናል። ወደ መሬት እንመለስ። ምድሩን ቆንጥጠን እንያዝ። በስነ ስርዓት እንነጋገር። ይህ ስብከት ይበቃል።
የሚሆነው ነገር ሲባል እናንተ በአይናችሁ የምታዩትን ነገር ነው ልትገምቱ የምትችሉት። እሱ በጣም ኢምንቱ ነው እየሆነ ያለው፣ እሱ ትራፊው ነው። በበርሚል የሞላ ውሃ ላይ በእጅ አንስተህ ብትረጭ ከበርሚል ውሃ አንጻር በእጅ አንስተህ የረጨኸው ውሃ በጣም ትንሽ ነው። እንደዛ አድርጋችሁ ሰቡት። ከጀርባ ለቤተ ክርስቲያን ለኦርቶዶክሳውያን የተደገሰልን ድግስ እስካሁን ገና ገፈቱን እንኳን አልቀመስ ነው። ደጋግሜ እንደነገርኳችሁ በሶማሌ፣ በሲዳማ፣ በኦሮሚያ ክልል፣ በቤንሻንጉል፣ በትግራይ የሆነው ያዛ ገፈቱ ነው እንኳን ለማለት ይቸገራሉ።
ጨምላቆች፣ ሌባውላ ምድረ የሌባ ጥርቅም፣ አራጅ የአራጅ ልጅ፣ የአራጅ ዘር፣ ሌባ፣ ውሸታም፣ ሌባ ነህ፣ ሌባ ነህ አንተ መጅሊስ የተባልክ አንተ ሆዳ፣ አንተ ነውረኛ፣ አምላክ የሌለ፣ እምነት የሌለ፣ ፈጣሪ የሌለ።
የኛ ችግራችን የነ አህመዲን ጀበል የነ አቡበክር ራሳቸውን ኡስታዝ ብለው የሚጠሩ አጋንንት የሆኑ የኢትዮጵያ ጠላቶች
አልገባንም። ዘመኑን አልዋጀንም። መርካቶ ነው የምትኖሩ እናንተ አይደለም? ቅልጥ ያለ የጠነከረ ድርና ማግ ሆነው ገበያውን ተቆጣጥረውታል። እናንተ እኮ ከገበያ እየወጣችሁ ምን አድርጋችኋል? በዛ ደረጃ ነገ እኮ ነግዶ ማትረፍ አይቻልም። ከነሱ ኔትወርክ ውጭ ሰርቶ መብላት። እኛን እኮ ነገ ኩሊ ተላላኪ ነው ሊያደርጉን እኮ ያሰቡት። እኛ ግን የለንም። ዘመኑን አልዋጀንም።
እኩል እናልቃታለን፣ እኩል እናልቃታለን። ማንም ይሄንን አይናገርም። መቻቻል ምናምን ይለኛል። አፈር ቻል እዛው ባናት ተተከል፣ ባናት ተተከል አለ።
ዓላማው መስቀል አደባባይ ወይ የሆነ ቦታ ላይ ምግብ መመገብ ሳይሆን ኢትዮጵያን ሙሉ በሙሉ በእስልምና የመውረስ Project One ይባላል።
ይችን ሀገር መምራት ያለባት በአሜሪካውያን ስታንዳርድ ፕሮቴስታንት ነው። ይችን ሀገር መምራት ያለባት በአረቦች ስታንዳርድ ሙስሊም ነው መምራት ያለበት። እኛ ግን የለንም።
የማንም የአረብ ገረድ መጫወቻ አታድርገን። ሰው አስነሳ፣ ሰው አስነሳ። ሞኝን ብላ፣ ሞኝን ብላ፣ ሰገጤውላ፣ ሰገጤውላ። ትላንት መጣ አንተ አራዳ ልትሆን።
የግብፅ ተላላኪዎች እናውቃለን። የግብፅ ተላላኪ ሲባል ማንም ሰው እንደሚናገረው አይነት አይደለም። እነዚህ የካታር፣ እነዚህ የአረብ ኤሚሬትስ፣ እነዚህ የሳዑዲ ባሪያዎች ኢትዮጵያን የማፍረስ፣ ኦርቶዶክሳዊነትን የማጥፋት፣ ኢትዮጵያን የአረቡ ገረድ የማድረግ ተልእኮ የተሰጣቸው ሰዎች Project One መሆኑን የሚገርማቸው ነገር ከኦርቶዶክሳውያን ይልቅ ሙስሊም ውስጥ ያሉ የገባቸው ሰዎች አሉ። አይታችሁ ከሆነ ይህንን እቅድ ሲቃወሙ የነበሩ ሙስሊም ወገኖቻችን ነበሩ። ክፋት የሚያስቡት ግን ጠላቶቻችን ናቸው። ይህንን ክፋት የሚያስቡ ደግሞ በኡስታዝ የሚመራ ቡድን ነው።
ዝምታ ለበግም አልበጃት፣ ዘጠኝ ሆና ወጥታ አንድ ነብር ፈጃት ነው። እና የኛ የቁጥር ብዛት ያን ያህል ዋጋ የለውም። ለምን ምንም ቁጥር ቢኖረን ዝምታን ስለመረጥን እየነደድን እየተቃጠልን ነው። ነገ ደግሞ በመስቀል አደባባያችን ላይ በደንብ ይዝናኑበታል፣ ይሰግዱበታል።
እኛ ጉዳያችን መስቀል አደባባይ አይ መስቀል ሙሉ ሀገርን ልትቀማ ሙሉ ቤተክርስቲያንህ አመድ ሊሆንልህ አንድ ሐሙስ ቀርቶት አንተ ስለ መስቀል አደባባይ አካኪ ዘራፍ ትልልኛለህ። ምን ይገርምሃል? ነገ ምናልባት ጎንደር ምድረ በዳ ትሆንልህ ይሆናል። ማን ያውቃል? ነገ ጎንደር የምትባል ከተማ በታሪክ ነበረች እኮ ትባል ይሆናል። ማን ያውቃል?
ስልጤ ስልጤ አራጃችን ነው። ስልጤ ገዳያችን ነው። ግንባሩን ነው ማለት ግንባር ጠላት ነው፣ ወራሪ ነው፣ ወራሪ ነው። ግንባሩን በለው፣ ግንባሩን በለው።
የዮዲት ጉዲትን እኮ ለሰከንድ አልታገሰችም ይቺ ቤተክርስቲያን። አህመድ ግራኝን ለሰከንድ አልታገሰችም ይቺ ቤተክርስቲያን። አሁን ግን ምናልባት ከቀን ወደ ቀን ለውጥ ይመጣ ይሆናል፣ ሰዎች ሀሳባቸው ይለወጥ ይሆናል ብላ 30 ዓመት ታገሰች።
እነዚህ የዋሃቢዝም እንቅስቃሴ አራማጆች ራሳቸውን በመጅሊሱም በምንም በምንም ውስጥ ያስገቡ ሰዎች እናውቃቸዋለን። ዝርዝር ተናግሮ ይባል ዝም ብለህ ኡስታዝ በሚል ዘርዝረህ ጥራቸው። ኡስታዝ የሚለው ይገልጻቸዋል፣ ይታወቃል። የኡስታዝ ጥርቅም እናውቀዋል። ይከበራሉ፣ ይፈራሉ። እኛስ ተንቀናል። ከመጠን ያለፈ ትዕግስት ውስጥ ገብተናል። ይሄ እንዲያውም እንቅልፋምነት ነው እንጂ ለእኔ ትዕግስት አለ። ወገንን እያሳረድክ ርስትህን እያስነጠ ሀገር ይፈርሳል እና ሀገር ቆሞ ነው እንዴ ያለው? ሀገር የሚቆመው በኦርቶዶክሳውያን ደም ነው እንዴ?
እነዚህ የቤተክርስቲያን አጥቂ አካላት አንደኛ ጽንፈኛ ሙስሊሞች ናቸው። ክርስትናን ከምድረ ገጽ ለማጥፋት ቃል ኪዳን ሰነድ ፈርመው የሚንቀሳቀሱ ናቸው። ስለዚህ አንደኛው አካል ይሄ ነው። በተደጋጋሚ ክርስቲያኖችን የሚያርደው፣ አብያተ ክርስቲያናትን የሚያቃጥለው ይሄ አካል ነው። ሁለተኛው ደግሞ ጽንፈኛ አዲስ በቀል የሆነው ጽንፈኛ ፕሮቴስታንት ነው። ስለዚህ ጽንፈኛው ሙስሊም ከጽንፈኛው ፕሮቴስታንት ጋር አበረ ማለት ነው። ሶስተኛው ጽንፈኛ የዋቄ ፈና እምነት አራማጆች ናቸው።
አንተን አጽድቶ ለመጨረስ ስራ እየሰራ አንተ ጸድተህ ስታልቅ ያን ሀገር ሰላም ይሆን ይሆናል። ምንም ነገር ሲፈጠር react የምናደርግበት መንገድ፣ ምላሽ የምንሰጥበት መንገድ በጣም ፍዝ ነው። አዎ፣ አንድ 10,000 ሰው ይዞ አደባባይ ቢወጣ እኮ ሀገሪቱ ትታመሳለች፣ ይታወቃል።